የሳጥናኤል ጎል ኢትዮጵያ፣ የሕይወት ዛፍ ገነት ኢትዮጵያ። ደራሲ ፍስሐ ያዜ ካሳ። የህትመት ዘመን 2007 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 3። የአሜሪካው መሪ ለጂ20 አገራት መሪዎች ስለ አጠቃላይ ሁኔታው እንዲሁም ስለ ዋና ዓላማና ጎላቸው መጠነኛ ማብራሪያ ከሰጣቸው በኋላ ጥያቄዎቻችሁን እቀበላለሁ፣ በአሁኑ ብቻ ሳይሆን ባለፈው ጉባኤ ልታነሷቸው የነበሩትን ጨምሮ ማለቴ ነው ካለ በኋላ ከሚታዩት 15 ያህል እጆች አይኑ ያረፈበትን መርጦ እድል ሰጠው። አመሰግናለሁ፣ ታላቅነትና ክብር ለልዑላችን ሲል የጀመረው የኢንዶኔዥያው መሪ ነበር። አመሰግናለሁ፣ ታላቅነትና ክብር ለልዑላችን። ጥያቄ እንግዳ በሆነብኝና ትኩረቴን በሳበው በሄኖክ መጽሐፍ ዙሪያ የሚያጠነጥን ነው። ለምንና እንዴት ነው ከዋናው መጽሐፍ ቅዱስ እንዲወጣ የተደረገው? ያን ማድረግ ያስፈለገውና የተቻለውስ እንዴት ነው? እንደገባኝ መንፈሳዊ መጽሐፍ ነው። ከሌሎች መንፈሳዊ መጽሐፍት የሚለየው በምንድን ነው? ለምንስ ያን ያህል ትኩረት ተሰጠው? እዚህ ድረስ አስፈላጊ ከሆነስ ሙሉ በሙሉ በእኛ እጅ ብቻ እንዲኖርና በሌሎች እጅ እንዳይገኝ ለምን አልተደረገም? በፊት ሳይቻል ቀርቶ ከሆነስ አሁን ለምን አናደርገውም? የሚል ሲሆን፣ ሌላው ከዚሁ ጋር የተያያዘው ጥያቄ መጽሐፉ ለምንና እንዴት ኢትዮጵያ ውስጥ ተገኘ? ሄኖክ የጻፈበት ቋንቋና ፊደልስ ምንድን ነው? ለምንስ original ኡ መጽሐፍ አሁን ለኛ አይሰጠንምና አናጠናውም? መጽሐፉንስ እንዴትና መቼ ነው ማግኘት የተቻለው? የሚል ነው። እንደዚሁም ደግሞ መጽሐፈ ሄኖክ የተገኘው እነሱ ጋር ከሆነ ብዙዎቹም ባይሆኑ ጥቂት የአገሪቱ ሊቃውንቶች ለነገሩ መጠነኛም ቢሆን ግንዛቤ ይኖራቸዋል ብዬ ገምታለሁ። እና እያወቁ ለምን ዝም አሉ? ማለቴ ስለዚህ መጽሐፍ ኢትዮጵያውያኑ በትክክል ምንድን ነው የሚሰማቸው? ለመጽሐፉ ያላቸው አመለካከትስ ምን ይመስላል? ሌላ original ቅጂ እጃቸው ውስጥ ላለመኖሩስ ምን ማስረጃ አለ? ይህን ለማለት የተገደድኩት የዚች ፕላኔት የመጀመሪያው ጽሑፍ መሆኑ ስለተገለጸልን ነው። አመሰግናለሁ። ዘላለማዊ ድል ለልዑላችን። ተከታዩ እድል የተሰጠው ለጃፓኑ መሪ ነበር። አመሰግናለሁ። ክብር ለአሸናፊ አብዮተኛችን። የኔ ጥያቄ በኢትዮጵያ ሕዝብ ዙሪያ ነው። ምድራዊ ገነት አገራቸው ላይ እንዳለች እኔ እስከሚገባኝ ድረስ ባያውቁም ይጠረጥሩ ይመስለኛል። ምናልባት አውቀው ከሆነና እኔ ሳላውቅ ቀርቼ ከሆነ እንዲነገረኝ ይሻለሁ። እንዲሁም ደግሞ ከእነርሱ አገር መሪዎችና ተጽዕኖ ፈጣሪ ከሚባሉት ዜጎቻቸው ውስጥ ስለ አዲሲቷ ዓለም የተረዳ አባል አለን ወይ? ተጽዕኖ ፈጣሪ የሆኑ ዜጎቻቸውስ መሰናክል እንዳይሆኑብን ምን ጥረት ሲካሄድ ቆይቷል የሚል ነው። አመሰግናለሁ። ክብር ለነጻነት አብዮተኛችን። ቀጥሎ ለ Republic of Korea እድል ተሰጠ። አመሰግናለሁ። ክብር ለሉሱፌ። ያችን ሀገር ለማጥመድ የሚደረገው እንቅስቃሴና ጥረት ምን ያህል ስራው ተጠናቋል? በ percent ቢገለጽልን። የአጠማመዱ ሁኔታስ በምን መልኩ ሲኬድበት የቆየ ነው? ለፍጻሜውስ እንዴት ነው መዘጋጀት ያለብን የሚል ነው። አመሰግናለሁ። ቀጥሎ ለሳውዲ አረቢያው ተሰጠ። አመሰግናለሁ። ክብር ለታላቃችን ይሁን። ወደ ጥያቄ ልለፍና ጦርነቱን ልዑላችን እንደሚያሸንፍ እናውቃለን። ስለዚህ እኛ በሱ ታምነን መኖር በቂያችን አይደለም ወይ? አባላቶቻችንን እያበዛን ማለቴ ነው። አመሰግናለሁ ሲል አዳራሹ በሳቅ ደመቀ። የሳውዲው ንጉስም ግራ ከመጋባት አልፎ ሀፍረት ቢጤ ተሰማው። ሰብሳቢው የአሜሪካው መሪ ግን አልሳቀም። ፈጥኖ ለህንዱ መሪ እድሉን ሰጠ። አመሰግናለሁ። ክብር ለልዑላችን ይሁን እላለሁ። እንግዲህ እንደሚታወቀው ወደዚህ ወደ ተቀደሰ ህብረት ስንጠራ በዚህ መልኩ አልነበረም። በደፈናው አዲሲቷን ዓለም ለመመስረት በሚል ነው የተጋበዝነው። ቀስ በቀስ ግን ሁሉም ነገሮች በግልጽ እየተነገሩን እዚህ ደርሰናል። ዛሬ ደግሞ ያልጠበቅነውና ይዘገያል ብለን የፈራነው ነገር ሳይሆን ቀርቶ ለዚህ ታላቅ እድል በቅተናል። ሆኖም ብዙ ግልጽ ያልሆኑ ነገሮች አሉና ጥያቄዎች ቢበዙ ሊገርመን አይገባም ለማለት ፈልጋለሁ። ይሄም ብዬ ወደ ጥያቄ እገባለሁ። ዘመኑ ከደረሰ ዘንድ ለምን ትክክለኛው ጊዜ ማለትም ዕለቱ፣ ወሩና ዓመቱ አይነገረንምና ሁላችንም ቀኑን በትክክል አውቀን ለምን በደንብ አንዘጋጅም የሚለው አንዱ ጥያቄ ነው። ሌላው አባላት ተብለው ከሚመለመሉት ውስጥ አንዳቸው ወይም አንዳችን በክህደት ሚስጥሩን አባላት ላልሆኑ ሰዎች ወይም ቡድኖች እንደማያሳውቁ ወይም እንደማናሳውቅ ምን መተማመኛ አለ የሚል ነው። የመጨረሻው ጥያቄ ደግሞ የቀድሞ አባላቶች በሕይወት የሌሉት ወይም የሞቱት ማለቴ ነው፣ ስራቸውን በየዘመናቸው ሰርተው አልፈዋል። ከኛ ጋር የሚገናኙት ከድል በኋላ መሆኑ ነው። አመሰግናለሁ። የአሜሪካው ጥቁር መሪ የሁላችሁንም ጥያቄዎች ተቀብለን ጠቅለል ያለ ምላሽ መስጠቱ የተሻለ ስለሆነ ቀጥሉ አለና ተከታዩን እድል አይኖቹን ወደ መሪዎች ወርውሮ ለብራዚሉ መሪ ሰጠ። አመሰግናለሁ። ዘላለማዊ ክብር ለሉሲፌር እንዲሁም ለልዑላችን ይሁን እላለሁ። በነገሩ በጣም ተደንቄያለሁ። ያቺ ትንሽና አሳዛኝ አገር የዚህ ታላቅ ህብረት ጎል ትሆናለች ብዬ ፈጽሞ ጠርጥሬ አላውቅም። አሁንም እጠይቃለሁ፣ ያ እንዴት ሊሆን ቻለ የሚለው ዋናው ጥያቄ ነው። በተረፈ ጎላችን ያቺ አሳዛኝ ሀገር ከሆነች ምንስ ጥብቅ ዝግጅት አስፈለገን? ኒውክሌር የላቸው፣ የተማረ ሰው የላቸው፣ የሰለጠነ ጦር የላቸው። ሌላው ቀርቶ የሚመገቡት ምግብስ መች አላቸውና? ይህ ስለሆነ እኔ እስከሚገባኝ ድረስ በቀላሉ በቁጥጥራችን ስር ማድረግ እንችላለንና ወደ ሌሎች ወሳኝ ወሳኝ ነጥቦች ብናልፍ የተሻለ ነው እላለሁ። አመሰግናለሁ። ሰብሳቢው አንገቱን ወዝውዞ ቀኝ እጁን ከፍ አደረገና ተከታዩን እድል ለአርጀንቲናው መሪ ሰጠ። ክብር ለታላቁ ልዑላችን። በእኔ በበኩሌ ኢትዮጵያ የምትባለውን አገር በስም እንጂ በሌላ በምንም አላውቃትም። ጎብኝቻት ይሆን አላስታውስም። በእውነቱ ሳልውል ሳላድር ፈጥኜ እንደምጎበኛት ለራሴ ቃል ገባሁ። ስለዚህ እኔም እንደ ሌሎቹ ተገርሜያለሁ፣ ደስም ብሎኛል። ምክንያቱም የቤት ስራችን ያች ሀገር ከሆነች ጠንካራ ተግዳሮት አይጠብቀንምና። ነገር ግን ከኢትዮጵያ ይልቅ በጣም እጠረጥር የነበረው እስራኤልን ነበር። ያን ያሰብኩት በመጽሐፍ ቅዱሱ ተደጋግሞ ስሟ ስለተነሳ ነው። ጥያቄም ይሄው ነው። በዚያ መጽሐፍ ቅዱስ በሚሉት የእስራኤል ስም ተደጋግሞ የተነሳበት ምክንያት ምንድን ነው? እስራኤልና ኢትዮጵያስ ምንድን ነው ቁርኝታቸው? እስራኤልስ የዚህ ህብረት አባል ያልሆነችው ለምንድን ነው? እንዲሁም አጠር ባለመልኩ ስለ ሃይማኖቶች አጠቃላይ ሁኔታ ቢገለጽልኝ እላለሁ። አመሰግናለሁ። ቀጣዩ ዕድል ለሜክሲኮ መሪ ተሰጠ። ዘላለማዊ ኃያልነት ለታላቁ አብዮተኛችን። ታውቃላችሁ፣ አሁን ላይ ሆኜ ሳስበው ከመጀመሪያውም ቢሆን መጽሐፍ ቅዱሱ፣ ቅዱስ ቁርአኑ ሁሉም መጥፋት ነበረበት እላለሁ። በእርግጥ ግን ይህን ማድረግ ለምን አልተቻለም? ይህን እንደ ጥያቄ ሳይሆን እንደ አግራሞታዊ አስተያየት ነው የምሰነዝረው። ወደ ዋናው ጥያቄ ልለፍ። ልዑላችን አሸናፊ መሆኑ ግልጽ ነው። የዚያችን የድል ቅጽበት እንድናይ በመደረጉም ትልቅ ኩራት ተሰምቶኛል። ነገር ግን መጽሐፍ ቅዱሱ፣ ቁርአኑም ሌላውም በሁሉም ሕዝብ እጅ ውስጥ አለ። በመጽሐፉ ውስጥ ደግሞ ስለ መጨረሻው ዘመንና ስለሚኖረው ጦርነት በግልጽ ተጽፎ ይገኛል። በአማኞች ዘንድ ደግሞ ልዑላችን ተሸናፊ እንደሆነ ተደርጎ ነው የሚታሰበው። ታዲያ እነዚህን ሰዎች ወደዚህ ወደ ተቀደሰ ህብረት ማምጣት ትንሽ ከባድ አይሆንም? ይህም በሚመለከት ዘዴው ሊነገረን ይገባል። ሌላው ቀርቶ እኮ በእነዚያ መጽሐፍት የመጨረሻው ዘመን ሲደርስ ስለሚሆነው ነገር ከመግለጽ ባለፈ ይህ የከበረ አርማችን ሳይቀር ተጠቅሷል። ቁጥሩን ያዙት፣ ቁጥሩም የሰው ቁጥር ሲሆን 666 ነው ይላል። ታዲያ ተመልማዮች ይህን ነገር ሲያዩ ከመጽሐፉ ጋር አመዛዝነው ፈታኝ ተገዳዳሪ ቢሆኑብንስ? እንደገና መጽሐፉ በመጽሐፍነት ከመገኘት አልፎ ጭራሽ በእኛ ዘመን በእያንዳንዱ የእጅ ስልክ ላይ በቀላሉ መገኘት ጀምሯል። ይህ ለምን ሆነ? አመሰግናለሁ ሲል መጠነኛ ጉርምርምታ ተከተለ። ከዚያም ለቱርኩ መሪ እድል ተሰጠ። ክብርና ኃያልነት ለዘላለማዊ ጌታችን ይሁን እላለሁ። ብዙ ጥያቄ የለኝም። ነገር ግን ከሁለት ያህል ወንድሞች የተነሱ ወደ መዘናጋት የሚያመሩ ድምዳሜዎችን በሚመለከት ጥቂት ማለት ፈልጋለሁ። ኢትዮጵያን አቅልለን ማየት የለብንም። ትንሽም ሆኑ ትልቅ መጠንቀቅ እንጂ መናቅ አይገባም። እንደውም ቢቻል የመጀመሪያ የሆነውን የእነርሱን ቋንቋ ማወቅ አለብን ባይ ነኝ። ጥያቄም ይኸው ነው።
በዚህ ዙሪያ ምን ሊደረግ ታስቧል? ቋንቋቸውን ማወቅ በዙሪያው ያሉትን ሌሎች ምስጢራዊ ሰነዶች ሳይቀር ለመመርመርና ግባችን ለማቅለል ይረዳናል እላለሁ። ስለዚህ ለምን የቋንቋው ጥበብ አይገለጥልንም? አመሰግናለሁ ሲል የእንግሊዙ መሪ በአድናቆት ብቻውን አጨበጨበ። ሌሎቹም ተከትለው አጨበጨቡ። የአሜሪካው መሪም መድረኩ ላይ እንዳለ በይሁንታ አንገቱን ወዘወዘና ተከታዩን እድል ለአውስትራሊያው መሪ ሰጠ። ታላቅነት ለዘላለማዊ ባለድላችን ይሁን እላለሁ። የእኔ ጥያቄ የህዝብ ብዛትን የሚመለከት ነው። አዲሲቷን አስደሳች ዓለም በልዑላችን መልካም ፈቃድና እገዛ ስንመሰርት ምን ያህል የሰው ኃይል በውስጣችን ይኖራል? አባላት ላለመሆን የሚወስኑትንስ ምን አይነት እርምጃ ነው የምንወስድባቸው? በዚህ ዙሪያ ያለው ነገር እንዲብራራልኝ እፈልጋለሁ። አመሰግናለሁ። ቀጥሎ የካናዳው መሪ የመጠየቅ ዕድሉ ተሰጠው። አመሰግናለሁ። ክብር ለአሸናፊያችን። እንግዲህ በወደፊቷ አዲስ ዓለም ላይ እኛ የልዑላችን ተሿሚዎች ነን። እናም ከኛ ብዙ ስራ እንደሚጠበቅ እናምናለን። በእኛ በተሿሚዎች ብቻ ያልተወሰነና ሁሉን አቀፍ የሆነ ምልመላ ሲካሄድ እንደነበረና እየተካሄደ እንዳለም እናውቃለን። እነዚህ አባላቶቻችን በዋናነት ከየትኛው የህብረተሰብ ክፍልና አገራት ነው እየተመለመሉ ያሉት? ይህ በዕድሜ በእውቀትና በስራ ዘርፋቸው ተተንትኖ ቢነገረን መልካም ነው እላለሁ። ሌላው ደግሞ ከነዚህ አባላቶቻችን ጋር የምናደርገው ሚስጥራዊ ግንኙነት በምን መልኩ ነው የሚከናወነው? ለእነርሱስ ጎላችን ተነግሯቸዋል ወይ? በትክክልስ ዓላማው ተገልጾላቸዋል ወይ? የታማኝነት መስፈርቱስ ምን ይመስላል? አሁን በተሰጠንና አባላትን ለመመልመል ቀላል የሆነልንን ይህንን ሹመትና ስጦታስ ተግባራዊ የምናደርገው በምን አይነት ሰዎች ላይ ነው የሚል ጥያቄ ነው ያለኝ። አመሰግናለሁ። ቀጥሎ የቻይናው መሪ ጥያቄውን እንዲያቀርብ ተፈቀደለት። አመሰግናለሁ። ድል ለአብዮተኛው 666ታችን። አዲሲቷን ዓለም ለመመስረት የቀረ ነገር ቢኖር ምንም አለመቅረቱ ነው። እንደዚህ ነው የማስበው። ለዚህ ማሳያው የሹመታችን ፈጥኖ መምጣት ነው። ትልቁ ጥበብ ተሰጥቶናል። ከዚህ በኋላ የሚያግደን እንቅፋት አይኖርም። እንደ ድል ሆኖ እኛ ወደዚህ ህብረት በይፋ ከመቀላቀላችን በፊት የዝግ ጉባኤ ታዳሚዎች ነንና ጎላችን ዛሬ ይፋ ስትደረግ ቀድሜ አውቅ ስለነበር እንደ ሌሎቹ ወንድሞች ከመደንገጥ ተርፌያለሁ። እናም ከዚህ ቀደም ደጋግሜ እንደተናገርኩት እኔ እስከሚገባኝ ድረስ ኢትዮጵያ ውስጥ የገንዘብ ተቋማትን መመስረትና ማስፋፋት ቀዳሚው ስራ ሊሆን ሲገባ፣ ነገር ግን የተጀመረ ነገር አለመኖሩ ያሳስበኛል። ይህም ብቻ ሳይሆን በአገሪቱ ዙሪያ በአፋጣኝ የጦር ካምፖች መቋቋም ይኖርባቸዋል እያልኩ ነው የቆየሁት። እምን ደረጃ ደረሰ? ይህ አስፈላጊ አይደለም ብለን እናስብ? በዚህ ዙሪያ የልዑላችን እቅድ ምንድን ነው? አመሰግናለሁ። የፈረንሳዩ መሪ ደግሞ ተከታዩን ጥያቄ አቀረበ። ዘላለማዊ ድል ለኃያሉ አብዮተኛችን ይሁን እላለሁ። የኔ ጥያቄ የሚዲያ አውታሮችን የሚመለከት ነው። በየጊዜውም ባይሆን አልፎ አልፎ ስለኛ እንቅስቃሴ በተለያዩ ሚዲያዎችና ድረገጾች ይስተጋባል። ስለ ኢሉሚናቲ፣ ስለ ኃያሉ ሉሲፌር፣ ስለ ተከታዮቹና ስለመሳሰሉት። በተለይ ታዋቂ ሙዚቀኞቻችን ለዚህ ጭምጭምታ በር የከፈቱ ይመስለኛል። ይህ አካሄድ ደግሞ አባላት ላልሆኑ ሰዎች የሚሰጣቸው ፍንጭ አለ። እነዚህ ነገሮች በእኛ ፍላጎት ወይስ ያለኛ ፍላጎት ነው እየተሰራጩ ያሉት? የእነዚህ ነገሮች ይፋ መሆንስ በጎላችን ላይ ሊያሳድር የሚችለው ጥቂት ጫና አይኖርም? አመሰግናለሁ። አሁንም የአሜሪካው መሪ ጥያቄ ጠያቂውን በአክብሮት መቀበሉን በሚያሳይ አስተያየት ተመልክቶና በሰውነቱ እንቅስቃሴ በጥያቄው መስማማቱን አረጋግጦ ተከታዩን እድል ለኢጣሊያው መሪ ሰጠ። ዘላለማዊ ክብር ራሱን ገልጦ ስልጣን ለሰጠን ለሉሲፌልና ለልዑሉ። የኔ ጥያቄ ኢትዮጵያንና የኢትዮጵያን ሕዝብ የሚመለከት ነው። ሕዝቡ እኛ እንደምናስበው ደደብ ብቻ አይደለም። አንዳንድ ጥንቁቆች እንዳሉ መረጃ ይደርሰናል። ብቻ ግን እኔ እንደሚታየኝ በሌሎች የአፍሪካ አገሮች እንደሚታየውና ይታይ እንደነበረው በኢትዮጵያ ላይም ከፍተኛ የእርስ በርስ ጦርነት ቢነሳ እጅግ መልካም መሆኑ ይታሰበኛል። ያ ግን አልሆነም። ለምን ያንን አናደርግም? አገሪቱ ሰላም ካጣችና ህዝቡ ከተከፋፈለ የአገሪቱ ሁለንተና በአጭር ጊዜ ውስጥ ሙሉ በሙሉ እጃችን እንደሚገባ ቅንጣት ጥርጣሬ የለኝም። ይህንን ስራ የማንሰራው ለምንድን ነው?
ጊዜው ደረሰ። አበቃ። አመሰግናለሁ። ተከታዩ ጠያቂ የጀርመኗ መሪ ነበረች። አመሰግናለሁ። ክብር ለአሸናፊያችን። የኔ ጥያቄ በቋንቋ ዙሪያ ነው። አዲሲቷ ዓለም አመሰራረት እንዳለ ሆኖ ዋና ቋንቋችን የትኛው ቋንቋ ነው ሊሆን የታቀደው? አዲሲቷ ዓለም አንድ ሕዝብ፣ አንድ ዘላለማዊ ገዢ፣ አንድ ሁሉ ነገር ከሆነች አንድ ቋንቋም የግድ ነውና ያን ቋንቋ በሚመለከት ከወዲሁ ቢነገረንና ተዘጋጅተን ብንዘጋጅበት እላለሁ። እንደዚሁም ደግሞ ግዕዝ የተባለውን የመጀመሪያ ቋንቋ ሙሉ በሙሉ ከኢትዮጵያ ማጥፋት አስፈላጊና ወሳኝ መሆኑን እንደ አንድ ሹም ማሳሰብ እፈልጋለሁ። ከእኛና ከአባላቶቻችን ውጪ ሌሎች ማወቅ ስለሌለባቸው ማለት ነው። ምክንያቱም እስካሁን ድረስ ቋንቋውን ለማጥፋት የተሰራው ስራ በቂ አልነበረም። በእኛ በኩል ቀደም ካለው ጊዜ ጀምሮ የሚቻለንን ሁሉ አድርገን ለማጥፋት ሞክረናል። ከነርሱ ወስደንም በአውሮፓ ብቻ እንዲሰጥ አድርገናል። ሆኖም አሁን ድረስ ቋንቋውን የሚጠቀሙበት በተለይ የአብያተ ክርስቲያናት ሰዎች ሞልተዋል። ትልቁና ጥልቁ ሚስጥር ያለው ደግሞ እንደሚታወቀው በግዕዙ ቀመር ላይ ነው። ስለሆነም የሃይማኖቱ ሰዎች ባለቀ ሰዓትም ቢሆን አንዳንድ ፍንጮችን እያዩ፣ ጥቂት ሚስጥሮችን እየተረዱ፣ ምናልባትም እየጠረጠሩ ለምዕመኖቹ እያካፈሉ ነው። ስጋቱ ያ ብቻ እንዳልሆነ አውቃለሁ። በጦርነት ወቅት አጋዦቹ ሊገናኟቸው የሚሞክሩት በዚሁ ቋንቋ በመሆኑ ጭምር ነው። የሌሎች ሀገራት መሪዎች በደንብ እንዲረዱት መደረግ ያለበት ነገር ነውና መረሳት የለበትም። ስጋቱ ቋንቋው ሳይሆን ከመጨረሻው ድል ጋር የተገናኘ ሚስጥር መኖሩ ነው። ምናልባት ያለውን ሰነድ ለመመርመር ብቻ ብለው እንዳያስቡት በተለይ ለጂ20 እንግዳ አገራት መሪዎች ተጨማሪ ማብራሪያ እንዲሰጣቸው በዚህ አጋጣሚ ማስታወስ እፈልጋለሁ። በጥቅሉ በዚህ ጉዳይ አነስተኛም ቢሆኑ የነቁ ሰዎች መኖር የላቸውም ባይ ነኝ። እና በዚህ በቋንቋ ዙሪያ ምን የታሰበ ነገር አለ? አመሰግናለሁ። ተከታዩ ጠያቂ የሩሲያው መሪ ሆነ። አመሰግናለሁ። ክብር ለሱ ይሁን። የሕይወት ዛፍ ጎላችን ከሆነችና የድላችን መደምደሚያ ከተባለች ያለችውም ኢትዮጵያ ከሆነ በእጃችን እንዳለች መቁጠር ይቻላል። ቢሆንም ግን ይህ በራሱ ለኛ የሚሰጥ ተልእኮ ነውና ቀጣይ የሥራ መመሪያ የመስሚያና የመቀበያ ጊዜው አሁን ነው እላለሁ። እንዲሁ በደፈናው ኢትዮጵያ ጎላችን ናት ተብሎ ተነግሮንና አካባቢው የት እንደሆነ ተገልጾልን ከሚታለፍ ይልቅ በትክክልና በዘመናዊ የአለካክ ዘዴ ተለክቶ ስለ ጠቅላላ ሁኔታው ቢነገረን ለጥልቅ ዝግጅት ይረዳናል። ምክንያቱም ስራው መቅለል ያለበት ከወዲሁ ስለሆነ ነው። ትክክለኛው አቅጣጫ ከተነገረን ደግሞ ቀድመን የአካባቢውን ዙሪያ ገባ በመለየት ከቦና አስከብቦ መቆየት ይቻላል። የአካባቢውን ነዋሪዎችም ከነሰነዱ ለመክበብ ወይም አባብሎ ለማቆየት ይረዳን ይመስለኛል። ይህም ብቻ ሳይሆን የትኛው የጉዞ መንገድና የመጓጓዣ አይነት መዘጋጀት እንዳለበት ከወዲሁ አውቀን ነው ልንሰራና ልንዘጋጅ የሚገባው። የመጨረሻው ጦርነት እስከሆነ ድረስና የምንዋጋውም ከመንፈሳዊ አካላት ጋር እስከሆነ ድረስ የተሻለ ኒውክሌር ለመስራት ይረዳናል። ስለዚህ የተዋጊ ኃይሎችን የነፍስ ኃይል ማወቅ አለብን። ምን ያህል ኃይል ነው ሊያጠፋቸው የሚችለው? የኬሚካል ጦር መሳሪያዎችን የመቋቋም ኃይላቸውስ እምን ድረስ ነው የሚለውን ከወዲሁ መገንዘብ ይኖርብናል። እንደዚሁም ደግሞ ስለ ተዋጊዎቹ ማንነት ማለትም አካላዊና መንፈሳዊ ቅርጻቸው እንዲሁም ጥንካሬና ብዛታቸው ቢገለጽልን መልካም ነው። ይህን ማወቁ ለፍጥነትና ለጠበቀ ዝግጅት ይረዳናል እላለሁ። ምንም እንኳ ድሉ የኛ ቢሆንም መንዛዛትና መዘግየት ብሎም ብዙ ሀብት መፍጀት የለበትም። በአጭር ጊዜ ድል ማድረጉ ብዙ ሀብትን ለመቆጠብና ለአዲሱ ዓለም ለማስተረፍ ይረዳናል ብዬ ስላሰብኩ ነው ይህን ጥያቄ ያነሳሁት። ስለዚህ በዚህ ጉዳይ ዙሪያ ከተነገረን ያለፈ ሰፋ ያለ ነገር ቢነገረን እላለሁ። አመሰግናለሁ። ሞቅ ያለ ጭብጨባ ተደመጠ። ቀጥሎም European Union ተብለው የተቧደኑ አገሮችን ለወከለው መሪ እድሉ ተሰጠው። አመሰግናለሁ። ዘላለማዊ ድል ለጨለማው ልዑል። በሚያስደንቅ ሁኔታ ያየነው ድል በእጅጉ አኩርቶኛል። እናም በድጋሚ እንኳን ደስ ያለን ማለት እፈልጋለሁ። የኔ ጥያቄ በዙሪያችን ስላሉ ጥቃቅን ጦርነቶች ላይ ያተኮረ ነው። ከመቼውም ጊዜ በበለጠ ሁኔታ በአሁኑ ወቅት የምናውቃቸውና የማናውቃቸው ሽብሮች አሉ። በየአገሩም የእርስ በርስ ግጭቶችን መሰረት ያደረጉ የተኩስ ድምጾችን እንሰማለን።
ግድያዎችንም እናያለን። አገራት ከአገራት ጋርም ይጋጫሉ። የሃይማኖት ጸቦችም እንዲሁ። ታዲያ እነዚህ ጦርነቶች ሁሉ የኛ አባላት ባልሆኑ ሰዎችና በሃይማኖት ሰዎች ዘንድ በመጽሐፋቸው ከተጻፈውና የፍጻሜው ዘመን ጦርነት ተብሎ ከሚታወቀው ጋር እያገናኙ የመጨረሻው ዘመን መድረሱን እያረጋገጡበትና ምሳሌ አድርገው በመጥቀስ የመጽሐፉን ቃል ተአማኒነት ለመግለጽ እየተጠቀሙበት ነው። ይህ ነገር ደግሞ የሃይማኖትን ከንቱነት ለተረዳነው ለኛ ሞኝነታቸውን የሚገልጽልን ቢሆንም እነርሱ ግን ለስብከት እየተገለገሉበት ነውና በመጠኑ ሊጎዳን ይችላል ብዬ አስባለሁ። ስለዚህ አንድ ነገር ቢደረግ የተሻለ መሆኑን ላሳስብና ወደ ነጥቤ ልመለስ። እነዚህ በዓለም ዙሪያ ያሉ ጥቃቅን ጦርነቶች በእኛ ልዑል ትዕዛዝና ፍላጎት የሚደረጉ ናቸው? አመፀኞችና አሸባሪዎች በሚል ስም የሚጠሩት ግለሰብና ቡድኖችስ የኛ አባላት ናቸው? ይህ ወሳኝ ጥያቄ ነው ብዬ አስባለሁና በጥልቀት ተተንትኖ እንዲመለስልኝ እፈልጋለሁ። አመሰግናለሁ። አሁን ከታዳሚዎች ውስጥ አንድ እጅ ብቻ ታየና የአሜሪካው መሪ ለብቸኛው እጅ እድል ሰጠ። እድሉ የተሰጠው ለደቡብ አፍሪካው መሪ ነው። አመሰግናለሁ። ክብር ለኃያሉ ጥበበኛ ልዑላችን። የኔ ጥያቄ የአፍሪካን አህጉር የሚመለከት ነው። ይግረማችሁና ግን ጎላችን ኢትዮጵያ መሆኗን እንዲሁ ጠረጥር ነበር ሲል የጋራ ሳቅ ተስተጋባና ንግግሩን ለአፍታ አስቆመው። ሳቁ ጋብ እስኪል ጠብቆ ቀጠለ። እውነቴን ነው፣ የጠረጠርኳት ሀገር ስለሆነችም ደስ ብሎኛል። እንደተባለውም ጎላችን ኢትዮጵያ መሆኗ ስራችንን አቅልሎታል። እና ወደ ዋና ጥያቄ ሳልፍ የአፍሪካ መሪዎች ለዚህ ጉዳይ በጣም አስፈላጊ ናቸው ብዬ አምናለሁ። ነገር ግን ብዙዎቹ የተካተቱ አልመሰለኝም። እርግጥ ነው የጀሃያን መመዘኛ ስላላሟሉና ስለማያሟሉ በዚህ ቡድን ውስጥ በግልጽ ሊካተቱ አልቻሉም። ስለዚህ ለምን በሌላ መልኩ አይደራጁምና አይቀላቀሉንም? እርግጠኛ ነኝ ሁሉም ይህን ድንቅና አስደሳች ስጦታ በደስታ ይቀበላሉ። በዚህ ዙሪያ ያለው ነገር ወይም የታቀደው ነገር ቢዘረዘርልኝ ደስ ይለኛል። ሌላው መቼም በግልጽ እንዳየነው ድሉ የኛ ነው። ስለዚህ ማንኛውም መሪ ሆነ ተመሪ ህዝብ፣ በተለይ አፍሪካውያን ለምን በግልጽ አይነገራቸውምና ሁሉም አምነውበት አባል አይሆኑም? ዘላለማዊ ህይወት የማይፈልግ እኮ የለም። ስለዚህ የክርስትናና የእስልምና ብሎም የሌሎች የሃይማኖት ተቋማትን በሙሉ አፍርሰን በዚህ በድል በተደመደመው አዲስ ሃይማኖት አናጠምቃቸውም? እምቢ የሚለውን በግድ ማስለወጥ፣ አልለውጥም ያለውን ማጥፋት፣ ይህ ለምን አይደረግም? ሁሉም ህዝብ የዘላለም ህይወት ሊሰጥ በተዘጋጀው ልዑል ማመንና መገዛት አለበት እላለሁ። እንደዚሁም ደግሞ ጎላችን ኢትዮጵያ ከሆነች ህዝቧም በመጨረሻው የድል ዕለት ችግር ፈጣሪ ሊሆን እንደሚችል ከታወቀና ከተገመተ ወይም ካሰጋ ለምን ምንም እንኳ የቀረ ፋሽን ቢሆንም ይሄን ያህል ወሳኝ ሆኖ ከተገኘ አገራቱ ሁሉ የዚህ ህብረት አባል ናቸውና ለምን በግልጽ በቅኝ ግዛት አትያዝም? በዘመናዊ መንገድ ማለት ነው። አስፈላጊ ከሆነ ህዝቡንም ከወዲሁ ማጥፋት። አመሰግናለሁ። ይህ ሰው ሲናገር በጣም በእልህ ተሞልቶ ነበር። መቼና እንዴት ለምን እንዲህ እንደጠላን ለመገመት ራሱ ይቸግራል። ከዚህ በኋላ ሁሉም እድሉ ተሰጥቷቸው ጥያቄዎቻቸውን አቅርበው የጨረሱ መሆናቸውን የተረዳው የአሜሪካው መሪ ጥሩ፣ አንኳር አንኳር ጥያቄዎች ተነስተዋል። ወደ ምላሾች ከማለፋችን በፊት ውጭና ውስጣችንን እንዳበራን እናመስግን አላቸውና ሁሉም ወደ ምስጋና ጸሎት አመሩ። ከተሰበሰቡት 20 መሪዎች ውስጥ 18ቱ ጠይቀዋል። የቀሩት የአሜሪካው መሪና የእንግሊዙ መሪ ብቻ ነበሩ። የአሜሪካው መሪ ሰብሳቢ ስለነበረ መጠየቅ ባይችልም የዩናይትድ ኪንግደሙ መሪ ግን መጠየቅ ነበረበት። ነገር ግን አልጠየቀም። ምናልባትም በዘመናዊ መልክ ተደራጅቶ ስራውን የጀመረው የኢሉሚናቲ ማህበር የመጀመሪያ መስራች ሀገር እንግሊዝ ስለሆነች ከእነርሱ የተሰወረ ነገር ሳይኖር ቀርቶ ይሆናል ያልጠየቀው። ጥያቄዎች ተጠይቀው ካለቁ በኋላ ምስጋናቸውን ቀጥለዋል። አዳራሹ በእንግሊዝኛ ቋንቋ የጸሎትና የምስጋና ጩኸቶች ደምቋል። ክብር፣ ድል፣ አሸናፊነት ለልዑሉ እያሉ እየተንከባለሉ ያቀልጡታል። ሁሉም ጎንበስ ቀና እያሉ በማያውቁት መንፈሳዊ የሐሴት ስሜት ውስጥ ሆነው ያመሰግናሉ፣ ይንከባለላሉ፣ በከፍተኛ ጩኸትም በሳቅ ያሽካካሉ። በተቀረጸው ቪዲዮ እንደሚታየው ከሆነ ሁለ ነገሩ የእብደት አይነት ነው። አንዳች ኃይል ሰውነታቸውን ሰነጣጥቆ እንደሚገባ አይነት እትትት እያሉ በሰቅጣጫዊ ደስታ ይንዘፈዘፋሉ። መልሰው ደግሞ እፎይ ኦ እያሉ ይደሰታሉ፣ ይዘላሉ፣ እንደገናም ያጨበጭባሉ። ከሚንከባለሉበት ንጹህ ወለል ተነስተውም ይዘላሉ፣ መልሰው ይፈርጣሉ። የምስጋና አምልኮው በዚህ መልኩ ሲካሄድ ሁሉም የየራሱ ደስታ ውስጥ ነውና ማንም ማንንም አያይም። የአሜሪካው መሪ ከሚንከባለልበትና እየተነሳ ከሚዘልበት መድረክ አጠገብ ካለችው ንግግር ማድረጊያ የሆነችው የቁም ጠረጴዛ ላይ የተቀመጠችው የአፕል ማርክ ያላት ዘመናዊ ላፕቶፕ ብቻ ከፊት ለፊት ባለችው ካሜራ የጠራችና ነጥብ በምታክል ሌንሷ በራሷ ጊዜ እየተሽከረከረችና እየቀረጸች ሁሉንም እየታዘበች ትገኛለች። በሚገርም ሁኔታ ግን የሩሲያው መሪ ብቻ ከተቀመጠበት ወንበር ሳይነሳ አንገቱን ዝቅ አድርጎ ከፊት ለፊቱ ካለው ጠረጴዛ ላይ ግንባሩን አስደግፎ መሬት መሬት እያየ ነበር የሚያመሰግነው። አልተነሳም፣ አልዘለለም፣ አልተንዘፈዘፈም፣ አልቦረቀም፣ አልተንከባለለም። ምን እያለ እንደሚያመሰግንም ለተሰብሳቢዎች ግልጽ አይደለም። ማንም ደግሞ እሱን አስተውሎ አላየም። ጥያቄ ባቀረበ ጊዜም በደፈናው ክብር ለሱ ይሁን ነበር ያለው። ሂደቱ በዚህ ቀጥሎ ያለማቋረጥ ለአንድ ሰዓት ያህል የቆየው ምስጋናቸው ጋብ እያለ ጩኸቱ እየቀነሰ በነበረ ጊዜ ድንገተኛና አስደናቂ ለሌሎች ግን አስፈሪ የሆነ የእሳተ ገሞራን የመሰለ ፈሳሽ ብርሃን ከላይ ወርዶ የአሜሪካው መሪ በነበረበት መድረክ ላይ ግው ከሚል ከባድ ድምፅ ጋር እርፍ ሲል ተሰማ። አብረቅራቂ ቀለም ያለው መልከ መልካም ዘንዶ የመሰለ ነገር ነበር። የዘንዶ መልክ ባይኖረውም ያን ጊዜ ሁሉም በአንድነት የአክብሮታቸው ምልክት የሆነውን በእጅ መዳፎች ተሰርቶ የሚንጸባረቀውን የሶስት ማዕዘን ምልክት በእጃቸው በመስራትና በግራ ዓይናቸው ላይ በማሳረፍ ቀና ብለው አሳዩና ወደየቦታቸው አምርተው ተቀመጡ። የሩሲያው መሪም ካቀረቀረበት ቀና በማለትና በመቆም የግራና የቀኝ እጁን በማጣመር ያንኑ ወታደራዊ ሰላምታ የመሰለን የሶስት ማዕዘን ምልክት አሳይቶና ጎንበስ በማለት አክብሮቱን ገልጾ ተቀመጠ። ወርቃማው ትልቅ ዘንዶም ዝናብ የመታው በግ የቆዳው ፀጉር ላይ ያለውን ውሃ ለማራገፍ ሲል እንደሚያርገፈግፈው መርገፍገፍ መላ ሰውነቱን አርገፈገፈ። በዚህ ጊዜ እላዩ ላይ እየተንቦገቦገ ልዩ ብርሃን ያላበሱት አብረቅራቂ የእሳተ ገሞራ ፍንጥቅጣቂዎች በአዳራሹ ሙሉ ክፍል ፍንጥርጥር እያሉ ሄደው ተለጣጠፉ። ተጨማሪ ማርገፍገፍ ሲያደርግም ተመሳሳይ የእሳተ ገሞራ ፍንጥርጣሪዎች ሙሉ በሙሉ ተራገፉ። በግድግዳውና በጣራው ላይ ያረፉት ከባባድ የእሳት ፍንጥርጣሪዎች ግን ግድግዳውንም ሆነ ጣራውን ሳይጎዱ በቅጽበት በያሉበት ክስም ክስም እያሉ ጠፉ። ከዚያም ቀዩ ዘንዶ ቀና እንደማለት ሲል ወደ ጥቁር ዳልቻ ፈረስነት ተቀየረ። ከዚህ በወርቅና በዕንቁ ከተንቆጠቆጠ ልዩ ፈረስ ላይም በወርቅና በዕንቁ በተንቆጠቆጠ ሃይማኖታዊ ልብሰ ተክህኖ የደመቁት የቫቲካኑ ዋና ጳጳስ በንጉሳዊ ወግ ረጋ ብለው ከፈረሱ ወረዱ። ወዲያውም ፈረሱን ከወደ ጀርባው አሸት አሸት አድርገው በወዳጅነት መንፈስ ጉንጩን ቸብ ሲያደርጉት ዳለቻው ፈረስ በብርሃን ፍጥነት ወደ ላይ ብድግ ብሎ ዘለለና ረዥሙን የአዳራሹን ኮርኒስና ጣራ ኮሽታ ድምፅ ሳያሰማ አልፎት በረረ ወይም ተሰወረ። ይህም ለከፊል ተሰብሳቢዎች እንግዳ የሆነ ነገር ነበርና ብዙዎቹ ተገረሙ። ምክንያቱም ፖፑ ወይም ጳጳሱ በ G8 ጉባኤ ላይ እንጂ በ G20 ጉባኤ ላይ ተገኝተው አያውቁምና ነው። የቫቲካኑ ዋና ፖፕ ወይም ጳጳስ የዓለምን የካቶሊክ አብያተ ክርስቲያናት እንዳሻቸው ማድረግ የሚችሉና የአውሮፓ ሃይማኖትን በሙሉ ከነ ተከታዮቹ የሚያዙበት ስልጣን ያላቸው ጳጳስ መሆናቸው ይታወቃል። በግልጽም ሆነ በስውር መሪዎችን እስከ መሾምና እስከ መሻር የሚደርስ ስልጣን አላቸው። ዛሬ በዚህ ጉባኤ ሲገኙ ደግሞ በተለይ የጂ20 እንግዳ አገራት ከመገረማቸው ባለፈ ደስታቸው ወደር አልነበረውም። ምክንያቱም ወሳኙንና ዋናውን ሞተር የእነርሱ ማድረግ ከቻሉ ጉዳዩ ሁሉ ያበቃና የሞተ መሆኑን ይረዳሉና ነው። ፖፑ ፈረሳቸውን ሸኝተው መድረኩ ላይ ፍጹም በተረጋጋ አኳኋን እንደቆሙ መጀመሪያ መድረኩ አካባቢ የነበረው የአሜሪካው ጥቁር መሪ የሆረስን ዓይን የሚያመለክተውን በፒራሚድ ቅርጽ ምልክት በግራ ዓይኑ አሳይቶ እጅ ነሳና በአክብሮትና በተገዥነት መንፈስ ጎንበስ አለ። ሌሎቹም በያሉበት ቆመው ተመሳሳይ አክብሮት አሳዩ። ጳጳሱ የአሜሪካውን መሪ ከተጎነበሰበት ቀና አድርገው ልክ ሴትና ወንድ የሚያደርገውን አይነት የአሳሳም ስልት በመከተል ጉንጮቹን በሁለት እጃቸው ደግፈው ከንፈሮቹን በከንፈራቸው እየዳሰሱ በጥልቅ ስሜት ይስሙት ጀመር። ጥቂት እንደተሳሳሙም አቋረጡና ልጆች ሲሉ ጀመሩ። ልጆች፣ የአዲሲቷ ዓለም ተሿሚዎች፣ የልዑላችን ታማኝ ልጆች እንኳን ደስ ያላችሁ። ነጻነት ከዚህ እንደሚጀምር ተነግሯቸዋል። ተቃራኒነት ከዚህ እንደሚጀምር ተነግሯቸዋል። ፍጹም የሆነ ነጻነት መላበስ አለብን። ይህ አንዱና ተራው የነጻነት ማረጋገጫ ነው። ገደብ ያልተጣለበት ኑሮ ከፊታችን ይጠብቀናል። ያለ ፍርሃትና ያለ ገደብ በመሰለንና በወደድነው መንገድ መኖር መልመድ አለብን። ለዚህ ሐሴት አድርጉ አሉና በሶስት ማዕዘን ምልክት በተሰራ አርማ የአዳራሹን ግራና ቀኝ ባርከው የአሜሪካውን መሪ ከናፍርቶች መልሰው ነከሱ። የማይታመን አስደንጋጭ ነገር ነበር። ተነፋፍቀው እንደተገናኙ ወንድና ሴት ፍቅረኞች እርስ በርስ kissing የምንለውን ተግባር መፈጸም ጀመሩ። የአዳራሹ መድረክ አስቀያሚነትን በተላበሰ ዘግናኝ የፍትወት ትንፋሽ ጋለ። ጳጳሱና ጥቁሩ የአሜሪካ መሪ ተሰብሳቢዎችን አስቀምጠው ከ5 ደቂቃ በላይ ለሆነ ጊዜ በስሜት ከንፈር ለከንፈር ተናክሰው ሲሳሳሙ ቆዩ። በዚህ ተግባር የተገረመ ተሰብሳቢ አልነበረም። ሁሉም በዝምታ ተሳስመው እስኪያበቁ ጠበቁ እንጂ ያሉት ነገር የለም። የመገረም ገጽታም አላሳዩ። ከነዚያ ረጅም ደቂቃዎች በኋላ ጳጳሱ የአሜሪካውን መሪ ስመው ሸኙትና ይዞት የቆየውን መድረክ ተረከቡ። እሱም ከሰብሳቢነት ወደ ተሰብሳቢነት ተለወጠና ከመሰሎቹ ጎን ሄዶ ተቀመጠ። ጳጳሱም ሙሉ ልብሰ ተክህኗቸውን እንደለበሱ፣ በወርቅና በዕንቁ ያጌጠውን ተክሊላቸውን እንደደፉ መድረኩ ላይ በኩራት ጥቂት ጎርደድ ጎርደድ ካሉ በኋላ ክብር ለጨለማው ልዑል ሲሉ ጀመሩ። ተሰብሳቢዎቹም በጋራ ቆመው አጨበጨቡና የጳጳሱን የምስጋና ቃል በጋራ ድምፅ ደግመው አስተጋብተው ተቀመጡ። በድጋሚ እንኳን ደስ ያላችሁ አሉ። የላቲን የዘር ሐረግ እንዳላቸው የሚነገርላቸው ጳጳስ ሲወርድ ሲዋረድ የመጣውንና በዘመናቸው የተረከቡትን ይህን ስልጣን ከምንም በላይ ይወዱታል፣ ያከብሩታል፣ እጅግም አዘምነውታል። ቀድሞ የነበሩት የቫቲካን የካቶሊክ ሊቀ ጳጳሳት ደፍረው ያላደረጉትን ነገር ሁሉ እኒሁ 22ኛው ጳጳስ በተሾሙ ማግስት አድርገውታል። ተደብቀው የነበሩትን የካቶሊክ ቤተክርስቲያን የቀኖና ሕግጋቶች በአደባባይ አፍርሰዋል። ከብዙዎች ውስጥ አንዱም ይህን አሁን ያደረጉትን የተመሳሳይ ጾታ ጋብቻን በግልጽ መፍቀዳቸውና በቤተ ክርስቲያን አማካኝነት ጋብቻቸውን እንዲፈጽሙ ማድረጋቸው ይጠቀሳል። በየጊዜውም ቆመው ይድሯቸዋል። ቀንደኛ የኢትዮጵያ ጠላት የሆኑትና ደጋግመው በየመድረኩ ይህንን ጥላቻቸውን የሚገልጹት እኒህ ጳጳስ ግብረ ሰዶማውያንን ሕጋዊ ከለላ እንዲሰጣቸውም አድርገዋል። በግብረ ሰዶማውያን በዓላት ላይም ጳጳሱ የክብር እንግዳ ናቸው። እኒህ አቡን ሌሎች በርካታ አስደንጋጭ ስራዎችንና አሰራሮችን በካቶሊክ ቤተክርስቲያን አማካኝነት እንዲሰሩና እንዲጠቃለሉም አድርገዋል። ከእንግሊዟ ንግስት ጋር በመተባበርም human traffic በሚል መጠሪያ የሚታወቀውን የሰው ንግድና ዝውውር ተጠናክሮ እንዲቀጥልና የሚሰረቁ የህፃናት ቁጥርም እንዲጨምር ትዕዛዝ አስተላልፈዋል። የዚህን ወጪም ሙሉ በሙሉ የቫቲካን ቤተክርስቲያን የምትሸፍን ሲሆን የትርፉ ተጠቃሚም ራሷ ናት። ከዓለም ሀገራት የሚሰረቁና የሚገዙ ህፃናት በቀጥታ የሚተላለፉት በእሳቸው የበላይ ጠባቂነት በሚመራው በካቶሊክ ቤተክርስቲያን አማካኝነት ነው።
እነዚህ ሕፃናትም ከተደፈሩና ከተገረፉ በኋላ ከፊሉ ለሉሲፌር ሲሰው፣ የቀሩትና ለመስዋዕትነት አይሆኑም ተብለው ተመርጠው የተለዩት ሽርሙጥናን ለማስፋፋት በሚል በጳጳሱና በእንግሊዟ ንግሥት የበላይ ጠባቂነት በተቋቋመው ውድ night ክለቦች እንዲሰማሩ ይደረጋል። በሐሽሽ ንግድና በሌሎች መሰል ህገወጥ ድርጊቶች ሀብታቸውን ያደለቡና የጥልቁ አባል የሆኑ ቁንጮ ቁንጮ ባለሀብትም እነዚህን ሕፃናት በቀጥተኛ መንገድ ከፖፑ ይገዟቸዋል። በማሰቃየት ለጨለማው ልዑል መደሰቻነት ከተጠቀሙባቸው በኋላም የወሲብ ባሪያ አድርገዋቸው ይቆዩና ባስፈለገ ጊዜ ሰውነታቸው ታርዶና ተቀዶ ደማቸው ለመጠጥነት ይውላል። ልብ፣ ኩላሊትና ሌሎች አካላቶቻቸውን ደግሞ በማጨስ፣ በማቃጠልና በመጥበስ እንዲሁም ቀቅሎ መረቁን በመጠጣት የሚደረገውን የክፉ መንፈስ የአምልኮ ተግባር ለመፈጸም ይገለገሉባቸዋል። ይህ የተለመደና ያለማቋረጥ መደረግ ያለበት ተግባር መሆኑ በፖፑ ተደንግጓል። በቀኖና ሕጋቸውም ተካቶ ይገኛል። በዚህ መሰሉ ሕግ ግን ጥቂት ተቃዋሚዎች አልጠፉምና በጀርመን ብራሰልስ በሚገኘው ፍርድ ቤት የጥልቁ አባላት ባልሆኑ የሕግ ባለሙያዎች አማካኝነት ክስ ተመስርቶባቸዋል። በ100,000 ሕፃናት የተከሰሱት ጳጳሱና ንግስቷ ግን እንደሚሆን እንደሚሆን አድርገው ፋይሉን ለማዘጋትና የከሳሾቹን ቡድን በመግደል ነፃ ለመውጣት እየተውተረተሩ ይገኛሉ። ምንም ተባለ ምን ግን አቡኑ ግድ አይሰጣቸውም። ዘመኑ ደርሷል፣ ሹመታችን መጥቷል፣ ወደደም ጠላም የዚች ፕላኔት ፍጡርና ሁለንተናዋ በእኛ ስር ይሆናል በማለት በወዳጃዊ ስሜት የሚመክሯቸውንና በጥቂቱ ጠንቀቅ ብንል አባታችን የሚሏቸውን ሁሉ አይ የፍርሃት ዘመን ማብቃት አለበት እያሉ በግትርነት በይፋ መመለስ የጀመሩት ገና በተሾሙ ማግስት ነው። ቀጠሉ። በድጋሚ እንኳን ደስ ያላችሁ ሲሉ ጀመሩ። ይህን መሰል ነጻነት የተሞላበት እንቅስቃሴ እንድናደርግና ገደብ አልባ ሐሴት ይሆንልን ዘንድ የታላቁ መሪያችን መልካም ፈቃድ ነውና ጥያቄዎቻችሁን አድምጠናል። ጠቅለል አድርገንም አጥጋቢ መልስ እንሰጣለን ሲሉ የአሜሪካው መሪ ግራ የመጋባት ገጽታ ተስተዋለበት። ምናልባት ከዚህ ቀደም በነበሩ ጉባኤዎች ሁሉ ራሱ በመራው ጉባኤ ላይ ምላሽ ይሰጥ የነበረ ራሱ ይሆን ይሆናል። ያም ሆኖ ግራ መጋባቱን ብዙም ሳይገፋበት የፊት ገጽታው በፈገግታ ተለወጠና ደስ እያለው ምላሻቸውን ለማድመጥ ተዘጋጀ። ጳጳሱ አንገታቸውን ደፋ አድርገው ለውስን ሴኮንዶች በዝምታ ቆዩና ቀና በማለት ከርቀት ሆነው ነገር ግን ቅርብ እንዳሉ አድርገው በሚያሳዩአቸው ሰርሳሪ አይኖቻቸው አፍጥጠው ተሰብሳቢውን በአትኩሮት ቃኙ። የየአገራቱ መሪዎችም ከፍተኛ ፍርሃትና መንቀጥቀጥ በታከለበት ጉጉት የንግግራቸው መጀመር ይጠባበቁ ነበር። ከጥቂቶቹ ውጪ ምናልባትም ከጂ8 ሀገራት መሪዎች ውጪ ሌሎቹ ፊት ለፊት በአካል ሲያዩዋቸው የመጀመሪያቸው ነውና ፍርሃታቸው የተለየ እንደሆነ በፊታቸው ገጽታ መረዳት ይቻላል። ጳጳሱ አይኖቻቸውን እያፈራረቁ በመላክ ሁሉንም አንድ በአንድ ይዩዋቸው እንጂ የሩሲያው መሪ ላይ ግን ከአንድ ደቂቃ በላይ የሆነ ጊዜ ወስደዋል። የሌሎች ሀገራት መሪዎች የጳጳሱን አይን በመፍራት እንደማቀርቀር፣ እንደማፈር፣ እንደ መፍራትና እንደ ማክበር ያለ መሸማቀቅ ሲስተዋልባቸው በሩሲያው መሪ ዘንድ የነበረው ሁኔታ ግን እጅግ የተለየ ነበር። ሲያፈጡበት እሱም እንዳፈጠጠና አንገቱን እንኳን ሳይሰብር እይታቸውን እስኪያቆሙ ድረስ እንደጠበቃቸው ነው የሚታየው። በዚህም ላይ ብቸኛው እግሩን አነባብሮና በዝነጣ መልክ ደገፍ ብሎ ተቀምጦ የሚታየው ይሄው የሩሲያው መሪ ብቻ ነበር። ጳጳሱም ፍጥጥ፣ እሱም ፍጥጥ። በዚህ ጊዜ ሩሲያ ወደዚህ ህቡዕ ህብረት በተቀላቀለች ጊዜ የአሜሪካው መሪ በግሉ ቤተ መቅደሳቸው ድረስ ሄዶ ሹክ ያላቸው ነገር ትዝ አላቸው መሰል ደግመው በውስጣቸው አሰቡት። ያሰቡትንም ሳይታወቃቸውና በውስጣቸው የደገሙት መስሏቸው ነገር ግን ብዙም በማይሰማ ድምፅ በሹክሹክታ ደግመው ተናገሩት። ይህም ድምፅ በቪዲዮ እየተቆራረጠ መሰማት ችሏል። ፍቅር ብዬ ነበር፣ ግን ተወዳጁ ልጄ ያለኝ ነገር አሳሳተኝ። ምን ነበር ያለው? አባቴ ያለ ሩሲያ አዲሲቷን ዓለም መመስረት በራስ ላይ አደጋ መፍጠር ይመስለኛል።
አደጋ ማለቱ ባያስኬድም አንዳች እንቅፋት መፍጠር ይሆን ይመስለኛል። እና ከሐሳባቸው ተመለሱ። ብቻቸውን በሚያልጎመጉሙ ሰዓት ተሰብሳቢዎች ሙሉ በሙሉ አይስሙ እንጂ የሆነ ነገር እየተናገሩ እንዳለ ገብቷቸው ነበርና ሲቁነጠነጡ ተስተውለዋል። አይሰማም ለማለት የቃጣቸውም ነበሩ። ጥቂቶች ግን ጸሎት መሆኑን ገምተው እስኪጨርሱ ጠበቋቸው። ጳጳሱም ያወራሁት ከራሴ ጋር ነው የሚል መልእክት በሚያስተላልፍ ሁኔታ ሹክሹክታቸውን ጨርሰው ሞቅ ባለ ድምፅ ቀጠሉ። እና ይህን ስልጣን መርጦ ለኛ ለሰጠን መሪያችን ክብር ይሁንለት። ማንም በእኛ ይሁንታ ካልተራመደ ይጠፋል፣ ካልተባበረ ይሰበራል። አይኑ እያየም የዘላለም ሕይወት ያመልጠዋል፣ ከተሸናፊዎች ጎን ሆኖም ይጠፋል። እናንተ ግን ነፃ ናችሁና ነፃ ሁኑ። የልዑላችን መገለጫ ነፃነት፣ ህብረትና አንድነት ነው። ስለዚህ ወደዚህ ህብረት መጥታችኋልና ደስ ይበላችሁ። ክቡራንና ክቡራት የአዲሷ ዓለም ሹማምንት ራሳችሁን አጥፉና ወደ አጀንዳችን እንግባ አሉ። ሁሉም አይኖቻቸውን ጨፍነው ገለጡ። በዚህ ጊዜ ግንባሮቻቸው ላይ የነበሩት አጫጭር ጥቋቁር ጥምዝ ቀንዶቻቸው ወደ ውስጥ ጠለሙ። 666 የሚለው ግንባሮቻቸው ላይ ያለው ምልክትም ተመለሰና ሰው ሆኑ። ጳጳሱም ራሳቸውን አጠፉና እነርሱን መሰሉ። ጳጳሱ ሲናገሩ ረጋ ብለው ነው። አንገታቸውን አቃንተው ተሰብሳቢዎቹን ፊት ለፊት እያስተዋሉ ከመናገር ይልቅ አንገታቸውን አቀርቅረው በግንባራቸው እያስተዋሉ መናገር ነው የሚቀላቸው። ነገር መደጋገም ይወዳሉ። ካልደጋገሙ ሰው የሚገባው አይመስላቸውም። ምናልባትም ሁሉም እንደሳቸው ደደብ እየመሰላቸው ይሆናል። የአሜሪካው መሪ ያንን ሁሉ ጥያቄ ይቀበል የነበረው መድረኩ ላይ ቆሞ ነው። አሁን ግን ቅድም ያልነበረና ከየት እንደመጣ ያልታወቀ ምቹና ዙሪያውን ወርቅ የተለበጠበት የመሰለ ያማረና አብረቅራቂ የሆነ ከየት እንደመጣ ያልታወቀ ወንበር ተከሰተ። ጳጳሱም ዘና ብለው ተቀመጡ። የአሜሪካው መሪ ቆሞ ከነበረበት ቦታ ፊት ለፊት የነበረው የንግግር ማድረጊያ የሆነው የቁም ጠረጴዛም ማንም ሳይነካው በራሱ ጊዜ ዝቅ አለና ለአቡኑ ምቹ ሆኖ ከፊት ለፊታቸው ተደቀነላቸው። ከተሰብሳቢዎች ጋርም በግልጽ ከመተያየት አላገዳቸውም። አዳዲስ የጂ20 ሀገራት መሪዎች ሆይ፣ በሉሱፌል ዋና ዋና ሹማምንት መተዳደሪያ ደንብ መሰረት ማንም አባል ወይም መሪ ቢሆን በጉባኤ ላይም ሆነ በየትኛውም ቦታ ድንገት በሚያየው ተአምርና አስደናቂ ነገር ተገርሞ በአድናቆት ማፏጨትም ሆነ የመደነቅ ቃላት መሰንዘር አሊያም እህ ብሎ አፍጥጦ የማስተዋል ተግባር በጥብቅም ባይሆን የተከለከለ ነው። በእነዚህ ነገሮች ፋንታ አንዳች ተአምር ሲደረግና ሲከናወን ወይም ሲከሰት ምንም እንዳልተፈጠረ ቆጥሮ ነገር ግን ላየው ነገር አክብሮት ለመስጠት ቆሞ ማጨብጨብ ወይም ዋና የማምለኪያ ዘዴ የሆነውን የሆረስ ፒራሚድ ቅርጽ በእጁ ሰርቶ በግራ አይኑ ትክክል በማድረግ ምስጋናውን ነው ማቅረብ ያለበት። በዚህም ላየው ነገር ተገዢ መሆኑንና ታማኝነቱን ያረጋግጣል። የዚያ ጥበብ ባለቤት እሱ ራሱ መሆኑንም በዚሁ መንገድ አረጋግጦ ይኮራል፣ ያመሰግናል እንጂ መደነቅን በማለት ቀለል ያለ ማሳሰቢያ ሰጡ። ተሰብሳቢዎችም በገባን አይነት አጨበጨቡና በእጃቸው በሰሩት የሶስት ማዕዘን ቅርጽ አይኖቻቸውን አሳልፈው በማሳየት የተአምራቱ ባለቤት መሆናቸውን አወጁ። ቀለል ባለ ምሳሌ ይህ የሶስት ማዕዘን ቅርጽ የእነርሱ መስቀል ማለት ነው። በክርስትና እምነት ተከታዮች ዘንድ መስቀል የእምነታቸው መገለጫ እንደሆነው ሁሉ በሳጥናኤል ተከታዮች ዘንድ ደግሞ ይህ የሶስት ማዕዘን ቅርጽ መገለጫቸው ነው። ታላቁ አብዮተኛችንና የነጻነት አባታችን የሚሉት ኃይል ለመጀመሪያ ጊዜ ጥበቡን የገለጸበት፣ የሰው ልጅ ያሰለጠነበት፣ ለሰው ልጅ ተገልጦ የታየበት፣ ብዙ ተአምራትን ያደረገበት የመጀመሪያው ቤተ መቅደሱ ያ ሶስት ማዕዘን ፒራሚድ ነው። ምድራዊ ጥበቡን ለሰው ልጅ ገልጾ ያሳየበት፣ አይናቸውን የከፈተበት፣ ለመጀመሪያ ጊዜ እርሱን እንዲከተሉና እንዲያመልኩት ያደረገበት ነውና የተከታዮቹ መስቀል ሆኖ ያገለግላል። እነርሱም ለሱ መታመናቸውን ይገልጹበታል።
የመስቀል ተቃራኒ መሆናቸውን ያውጁበታል። የአባታቸውን ክብር ይገልጡበታል። ታማኝነታቸውን ያረጋግጡበታል ወዘተ። የዚህ አርማ ተከታይ ነፍሶች በዙ ማለት ደግሞ በእነርሱ ትርጓሜ ድሉ እየሰፋ መሄዱን አረጋጋጭ ይሆናል ማለታቸው ነው። ጳጳሱ ቀጠሉ። ጥያቄዎቻችሁን በአእምሮዬ መዝግቤ ይዣለሁ። ከመጀመሪያው ጠያቂ ተነስቼ በተከታታይና በተዋረድ ይሆናል መልስ የምሰጠው አሉ። ይህን በተናገሩ ቅጽበትም ከየት እንደመጡ ያልታወቁ ጥቃቅን እባቦች በፀጉሮቻቸው መሃል መርመስመስ ጀመሩ። ቀጥሎ ፊቱ የሰው አጽም የመሰለ ሌላው አካሉ የዘንዶ ቅርጽ የሚመስል ሕፃን እግራቸው ስር ተቀመጠና በቀጭንና እጅግ ረዥም በሆነ ምላሱ ከንፈሮቻቸውን ደጋግሞ ሲልስ ተስተዋለ። ብዙ አልቆየም፣ ላስ ላስ አድርጓቸው ሄደ። እባቦቹም ተከተሉት። ኢንዶኔዥያ ሲሉ ጀመሩ። የመጀመሪያው ጠያቂ የኢንዶኔዥያው መሪ ነበርና። ክፍል 4 ይቀጥላል።